አቦል ዜና ግንቦት 7 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቡድን 7 አባል ሀገራት ውጭ ጉዳይ ሚኒስትሮች ስለ ኢትዮጵያ ተሰብስበው መግለጫ ወጡ። አስክሬን ተሸካሚዎቹ ተደበደቡ። ሕፃኗን ያልጨበጡት አረብ ኤምሬትስን ለመምራት ስልጣን ጨበጡ። ዛሬ እየተካሄደ ባለው የሶማሊያ ምርጫ ማንም ሰው ከቤት እንዳይወጣ ታዟል። የቡድን 7 አባል ሀገራት ውጭ ጉዳይ ሚኒስትሮች ስለ ኢትዮጵያ ተሰብስበው መግለጫ ወጡ። ሀገራቱ ባወጡት ባለ 46 ነጥብ መግለጫ የኢትዮጵያን ወቅታዊ ሁኔታ ቁጥር 17 ላይ አካተዋል። ዋና ዋና ጉዳዮቹም የሚከተሉት ናቸው። እርዳታ ለማድረስ የሰብአዊ ተኩስ አቁም መደረጉ በበጎ የምንቀበለው ነው። አሁንም ግጭት ወዳለባቸው አካባቢዎች የተሟላ ደህንነቱ የተጠበቀ ገደቦች የሌሉበት ዘላቂ የእርዳታ አቅርቦቶች እንዲኖሩ ሁሉንም ወገኖች ማሳሰብ እንወዳለን። በግጭቱ ተሳታፊ የሆኑ አካላት በሙሉ ዘላቂ ተኩስ አቁም እንዲኖርና ለአሳታፊ ብሔራዊ መግባባት አስተማማኝ ሰላም መሰረት ወደሆነው ፖለቲካዊ መፍትሄ እንዲሄዱ ጥሪያችንን እናቀርባለን። የኤርትራ መንግስት ከሰሜን ኢትዮጵያ ጦሩን እንዲያስወጣ እናሳስባለን። የኢትዮጵያ መንግስት የጋራ ምርመራ ሪፖርትን መነሻ በማድረግ የሚኒስትሮች ግብረ ኃይል ማቋቋሙን እንደግፋለን። ሁሉም ወገኖች ለዓለም አቀፍ የሰብአዊ መብት ኮሚሽን የባለሙያዎች ቡድን ትብብር እንዲያደርጉም እናሳስባለን። በምስራቅና ደቡባዊ አካባቢ ከ8 ሚሊዮን በላይ ሰዎች ላይ አሉታዊ ተጽዕኖ ያሳደረው ድርቅ በጥብቅ ያሳስበናል። ሰብአዊ ድጋፎችን ለማድረግ ቃል እየገባን ዓለም አቀፍ አጋሮችም ተመሳሳይ እርምጃዎችን እንዲወስዱ እናሳስባለን ብለዋል የቡድን 7 አባል ሀገራት ውጭ ጉዳይ ሚኒስትሮች በጋራ መግለጫቸው። አስክሬን ተሸካሚዎቹ ተደበደቡ። በቅርቡ በእስራኤል ወታደሮች የተገደለችው የጋዜጠኛ ሸሪን አቡን አስክሬን ተሸክመው ይጓዙ የነበሩ ሰዎች ላይ ድብደባ ባደረሱ የእስራኤል ፖሊሶች ላይ ዩናይትድ ስቴትስና የአውሮፓ ህብረት ዓለም አቀፍ ተቃውሞ አደረጉ። የእስራኤል ፖሊሶች ባደረጉት ድብደባ የጋዜጠኛው አስክሬን ሊወድቅ ነበር ተብሏል። ታዋቂዋ የአልጀዚራ ጋዜጠኛ በዌስት ባንክ ከተገደለች ከ2 ቀናት በኋላ ከትላንት በስቲያ አርብ በቀብር ስነ ስርዓቷ ላይ ለመታደም እጅግ ብዙ ሰዎች በኢየሩሳሌም ጥንታዊ ከተማ ተገኝተዋል። በቴሌቪዥን የተላለፉ ምስሎች እንደሚያሳዩት ከሆነ የእስራኤል ፖሊሶች የፍልስጤም ባንዲራ ከያዙ ለቀስተኞች ላይ ለመቀማት ሲሞክሩና አስክሬኑን የተሸከሙትን ሰዎች በቆመጥ ሲመቱ የታየ ሲሆን በዚህም የተነሳ የአስክሬን ሳጥኑ ከእጃቸው አምልጦ ሊወድቅ ሲል ታይቷል። ዩናይትድ ስቴትስ ሁኔታውን እጅግ የሚረብሽ ስትል፣ የአውሮፓ ህብረት ደግሞ ፖሊሶቹ በተጠቀሙት አላስፈላጊ ጉልበት ተደናግጫለሁ ብሏል። በሁኔታው በቦታው የነበሩ 33 ሰዎች ሲጎዱ ሌሎች 6 ሰዎች ደግሞ ሆስፒታል መግባታቸውን የኢየሩሳሌም ቀይ ጨረቃ አስታውቋል። ሕፃኗን ያልጨበጡት አረብ ኤምሬትስን ለመምራት ስልጣን ጨበጡ። ሰሞኑን ከዚህ ዓለም በሞት የተለዩትን ተክተው በትላንትናው ዕለት የተባበሩት አረብ ኤምሬትስ ፕሬዝዳንት የሆኑት ሼክ መሐመድ ቢን ዛይድ በአንድ ዓመታዊ በዓል ላይ ተገኝተው ነበር። በዚህ የተባበሩት አረብ ኤምሬትስ 48ኛ የአንድነት በዓል ላይ የተገኙት ሼክ መሐመድ ቢን ዛይድ ስነ ስርዓቱን ለመታደም የተገኙ ህጻናትን ይጨብጣሉ። ከእነዚህ ህጻናት መካከል አይሻ የምትባል አንዲት ታዳጊ የልዑሉን እጅ ለመጨበጥ እጇን ትዘረጋለች። ሼክ ዛይድ እጇን የዘረጋችውን ህፃን ልጅ አላዩዋትምና ሰላም ሳይሏት ያልፋሉ። የበዓሉ ስነ ስርዓት አልቆ የተቀረጸውን ቪዲዮ ሲያዩ ግን እሳቸውን ለመጨበጥ እጇን የዘረጋችና ሰላም ሳይሏት ያለፏት ህፃን እንደነበረ ሲያዩ ቅሬታ ተሰማቸው። የዛሬው ፕሬዚዳንት ሼክ መሐመድ ቢን ዛይድ ይህንን ለመጨበጥ ተዘርግቶ የነበሩና ሰላም ሳይሏቸው ያለፏቸውን የትንሽዬዋን ልጅ ቪዲዮ እንዳዩ ወዲያው ይህችን ልጅ እንደምንም ብለው እንዲያፈላልጉላቸው ትዕዛዝ ይሰጣሉ። በልዑሉ ትዕዛዝ መፈለግ የጀመረችው ታዳጊ አይሻ ብዙም ሳይቆይ በነጋታው ተገኘች። የልጅቱን መገኘት የሰሙት ሼክ ዛይድ ዛሬ ነገ ሳይሉ ከትልልቅ ባለስልጣናት ጋር በመሆን መኖሪያ ቤቷ ድረስ ሄደው እጅሽን ስትዘረጊ አላየሁም ነበር፣ ለዛም ነው ሰላም ሳልልሽ ያለፍኩት በማለት ይቅርታ ጠይቀው ከቤተሰቦቿ ጋር ተዋውቀው ስጦታ አበርክተውላታል። የተባበሩት አረብን ለመምራት ስልጣን የጨበጡት አዲሱ መሐመድ ቢን ዛይድ ትሁት የሆነ ስብዕና ያላቸው ሰው እንደሆኑ ይነገርላቸዋል። ዛሬ እየተካሄደ ባለው የሶማሊያ ምርጫ ማንም ሰው ከቤት እንዳይወጣ ታዟል። የሀገሪቱን ፕሬዝዳንት ለመምረጥ የሚካሄደው ምርጫ በሞቃዲሾ የ33 ሰዓታት የሰዓት እላፊ ታውጇል። እርምጃው በዛሬው ዕለት እየተካሄደ ካለው ፕሬዝዳንታዊ ምርጫ ጋር የተያያዘ መሆኑን አልአረቢያ ዘግቧል። የፓርላማ አባላቱ የሀገሪቱን ፕሬዝዳንት ምርጫ እስከሚያከናውኑ ድረስ ሁሉም ነዋሪዎች በቤታቸው እንዲቆዩ ትዕዛዝ ተላልፏል። ለአሁኑ ምርጫ 39 እጩዎች ቀርበው የነበረ ሲሆን ባለፉት 2 ቀናት ሁለት እጩዎች ከውድድር መውጣታቸው ተሰምቷል።
የቀድሞዎቹን ፕሬዝዳንቶች ጨምሮ 37 እጩዎች የሶማሊያ ፕሬዝዳንት ለመሆን አንገት ለአንገት እየተፎካከሩ እንደሆነ ተሰምቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።